ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ እንደተለመደው ሁሉ በአጫጭር በአዳዲስና ሰበር መረጃዎች ተገናኝተናል። ከተፈላጊ የህወሓት ሰዎች መካከል የነበረው ጌታቸው አሰፋ መሞቱ ተሰማም። ስለ አሟሟቱ ከደቂቃዎች በኋላ አጠር ያለ መረጃ አካፍላችኋለሁ። በሌላ መረጃ ተቋርጦ የነበረውን የህወሓት ጁንታ ቡድን የመከላከያ ሰራዊት እያጸዳ መሆኑ ተሰምቷል። በዚህም በርካቶች መማረካቸውና ተመድ በትግራይ ተፈጽሟል በተባለ የመብት ጥሰቶች ምርመራ ላይ ለመሳተፍ ተስማማም። ይህንንም ተከትሎ ጁንታው ሌላ ከባድ የዲፕሎማሲ ኪሳራ ከጀኔቫ ተከናንቧል እየተባለ ነው። እንዴት የተመድ መስማማት ለጁንታው ኪሳራ ሊሆን ይችላል? በዝርዝር እንመልከት። በርካቶች መደምሰሳቸውን በትናንትናው መረጃ ያካፍያችሁ ነበር። ስም ዝርዝር ስላልደረሰን እንደደረሰን እናካፍላችኋለንም ብያችሁ ነበር። ዛሬ የወጣ ስም ዝርዝር አለ። እሱንም ወደ እናንተ የማካፍላችሁ ይሆናል። እነማን ተማረኩ፣ እነማን ተደመሰሱ የሚለውን አያይዤ አካፍላችኋለሁኝ። በምዕራብ አርሲ ዞን የሄበን አርሲ ወረዳ አስተዳዳሪ ማንነታቸው ባልታወቀ ሰዎች ተገደሉም። እንዴት ሊገደሉ እንደቻሉም የደረሰኝን መረጃ ወደ እናንተ የማካፍላችሁ ይሆናል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትና ቦርዱ እንደ አዲስ መወዛገብ ጀምረዋል። በዚህም የተነሳ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት መግለጫ አውጥቷል። በመግለጫው በርካታ ነገሮችንም አንስቷል። እሱንም ወደ እናንተ በዝርዝር አካፍላችኋለሁኝ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ በድጋሚ subscribe እያደረጋችሁ የደወል ምልክቱን ብታበሩ በየሰዓቱ አጫጭር አዳዲስና ተአማኝነት ያላቸው መረጃዎችን መከታተል ትችላላችሁ። እስከ ፍጻሜው ድረስ አብራችሁኝ ቆዩ። አህመድ ሀበሻም ነኝ። በቅድሚያም ሰበር ዜና፣ ጌታቸው አሰፋ መሞቱ ተሰማም። ከተፈላጊ የህወሓት ሰዎች መካከል የነበረው ጌታቸው አሰፋ በረሃ ውስጥ በልብ ህመም ምክንያት ሲሰቃይ ቆይቶ ሕይወቱ አልፎ ሉኪያ በሚባል ቦታ መቀበሩ ተረጋግጧል ይላል ኢሳት ቴሌቪዥን። ኢሳት ቴሌቪዥን ምንጮችን ጠቅሶ ይህን ዘገባ ያወጣው እንጂ እስካሁን ከመንግስት በኩል የተሰጠ ይፋዊ ማረጋገጫ የለም። ከመንግስት በኩልም ይፋዊ ማረጋገጫ ይሰጣል ተብሎ እየተጠበቀ ይገኛል። እንደተሰጠም ተከታትለን ለእናንተ የምናካፍላችሁ ይሆናል። ተመድ በትግራይ ተፈጽሟል በተባለ የመብት ጥሰቶች ምርመራ ላይ ለመሳተፍ ተስማማም። ይህንንም ተከትሎ ጁንታው ሌላ ከባድ የዲፕሎማሲ ኪሳራ ከጀኔቫ ተከናንቧል እየተባለ ነው። እንዴት የተመድ መስማማት ለጁንታው ኪሳራ ሊሆን ይችላል? በዝርዝር እንመልከት። በውጭ የሚኖሩት የህወሓት አክቲቪስቶችና ተካፋይ ምዕራባውያን ሎቢስት የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ጦሩን በቀጥታ ትግራይ አስገብቶ የኢትዮጵያን፣ ኤርትራን እና የአማራን ልዩ ኃይልም በማስወጣት ሰላም እንዲያስከብርላቸው ተስፋ አድርገውም ነበር። ከዚህ በተጨማሪም የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን ወደ ክልሉ ገብቶ ያለምንም ጣልቃ ገብነት በጦርነቱ ወቅት ተፈጸሙ ስለተባሉ ሰብአዊ መብት ጥሰቶች ገለልተኛ የሆነ ምርመራ አድርጎ የኢትዮጵያና የኤርትራ የአማራ ጦር መሪዎችን በጦር ወንጀልና በሰብአዊ መብት ጥሰት ወንጀል ከሶ ዘሄግ የሚገኘው ICC ያቆምልናል ብለው ተስፋ አድርገውም ነበር። ሆኖም ሁለቱም ተስፋና ምኞት ባዶ ሆኖ ቀርቷል። በእርግጥ የመጀመሪያው ተስፋ ባዶ ቅዠት እንጂ የትም እንደማይደርስ ይታወቅም ነበር። ሰላም አስከባሪ ልኮ የኢትዮጵያና የኤርትራ የአማራ ልዩ ኃይልን ማስወጣት በህልምም በውንም የሚሳካም አልነበረም። ነገር ግን ሁለተኛው ላይ ምናልባት መንግስት በምዕራባውያን የዲፕሎማሲ ጫና አማካኝነት ተጽዕኖ ውስጥ ወድቆ የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን ለብቻው ትግራይ ክልል ገብቶ የምርመራ ስራውን እንዲሰራ ይፈቅድ ይሆን ወይ የሚል ጥያቄን ብዙዎች ሲያነሱም ነበር። ነገር ግን ዛሬ ከጄኔቫ የተሰማው ዜና ከዚህ በተቃራኒው ሆኗል። የኮሚሽኑ ኮሚሽነር ሚሼል ባላታኒ እንደገለጹት ከሆነ የሰብአዊ መብት ኮሚሽናቸው በዶክተር ዳንኤል በቀለ ከሚመራው የኢትዮጵያ ሰብአዊ መብት ኮሚሽን ጋርም በጋራ በመሆን በትግራይ ክልል ተፈጸመ የተባለውን የሰብአዊ መብት ጥሰቶች ለመመርመር መስማማቱን ገልጸዋል። ያ ማለት ምዕራባውያን በሰብአዊ መብት ምርመራ ስም የኢትዮጵያ ሉዓላዊነት ለመዳፈር አቅደው የነበረው እቅድ ሙሉ በሙሉ ከሽፏል ማለት ነው። ዜናው ዛሬ ጧት በሮይተርስ ከተሰማ በኋላም በውጭ የሚኖሩ የህወሓት አክቲቪስቶች በተስፋ መቁረጥ የበዛ ብስጭት ላይ ናቸውም ተብሏል።
አማራው ዶክተር ዳንኤል በቀለ የሚመራው ሰብአዊ መብት ኮሚሽን ገለልተኛ ስለሆነ ምርመራው ምንም ውጤት አይገኝበትም፣ የተባበሩት መንግስታት ሰብአዊ መብት ኮሚሽን ለብቻው ትግራይ ክልል ካልገባ ትርጉም የለውም እያሉም ነው። እውነት ምርመራው ሉዓላዊነትን ባከበረ መልኩ እውነታን ይዞ ይሄዳል እንጂ እነሱ በሚፈልጉት መልኩ አይሄድም ብቻ ሳይሆን እነሱ የቋመጡለት የውሸት ፕሮፓጋንዳም ሰሚ አይኖረውም ማለት ነው። መንግስት ደግሞ ከዚህ ቀደም የአፍሪካ ህብረት የሰብአዊ መብት ኮሚሽን፣ አሁን ደግሞ የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽንን በመጋበዝ በጁንታው ዲፕሎማሲ ላይ ውሃ ቸልሶበታልም ተብሏል። አሁን ምዕራባውያን ይጠይቋቸው ከነበሩ ጥያቄዎችም ውስጥ አብዛኛዎቹ መልስ አግኝተዋል። ትግራይ ክልል ውስጥ ጋዜጠኞች እንደፈለጉ ገብተዋል፣ መዘገብ ይችላሉ። ያልተገደበ የሰብአዊ እርዳታ ከረጂዎች ክፍት ተደርጓል። ከ135 በላይ ግብረሰናይ ድርጅቶች ትግራይ ናቸው። አሁን ደግሞ የኢትዮጵያና የአፍሪካ የዓለም አቀፋዊ የሰብአዊ መብት ኮሚሽን እንደፈለገ ምርመራ እንዲያደርግ ተፈቅዶላቸዋል። እናም ጁንታው አስቦት የነበረው የዲፕሎማሲ ትርፍ ውሃ በልቶት በውሸት ዜና ይህንን ያህል ጦር ደመሰስን ወደሚለው ቀዳዳም ተመልሷል እየተባለ ይገኛል። ህወሓትን የማጽዳት ስራ እየተሰራ እንደሆነና በርካቶች መማረካቸውን፣ በርካቶች መደምሰሳቸውን በትናንትናው መረጃ ያካፍያችሁ ነበር። ስም ዝርዝርም ስላልደረሰን ስም ዝርዝር ሲደርሰን እንደማካፍላችሁ እንደዚሁ አረጋግጬላችሁ ነበር። የተወሰነ ስም ዝርዝር ደርሶናል። እነሱንም ወደ እናንተ ላካፍላችሁ። ተቋርጦ ከቀረው የህወሓት ጁንታ ቡድን ውስጥ የኢትዮጵያ መከላከያ ሰራዊት አባልና የጦር አዛዥ የነበረው የአሁኑ የህወሓት ጁንታ ጦር መሪ ብርጋዴር ጄኔራል አብርሃ ድንኩል የሚመራው ጦር ከ8 ኮሎኔሎች ጋር ቦራ በተባለ አካባቢ በተደረገበት ጥቃት ሙሉ በሙሉ ተደምስሷል። ብርጋዴር ጄኔራል አብርሃ ድንኩል በመንግስት ከሚፈለጉ የህወሓት የጦር መኮንኖች ውስጥም አንዱ ነበርም። ከቆላ ተንቤን ሸሽቶ ለሁለቱ በመከፈል ከተበታተነው የጁንታ ጦር አዛዦችና ሚኒሻዎች ውስጥም 110 የጁንታው ሰራዊትና ሚኒሻ ኮረም ላይ ተማርከዋል። ሻለቃ ባሻ ጉሾ ሻምበል ጌታቸው ከሰራዊቱ ጋርም ማርከዋል። ከምርኮኞቹ መካከልም ከመከላከያ የከዱ ኮሎኔል ሀዱሽ ሁለፍ፣ ሻለቃ ባሻ ጉሾ፣ ሻምበል ጌታቸው ከሰራዊቱ ጋር አብረው ተማርከዋል ተብሏል። በተያያዘ ዜናም የቀድሞ የማዕከላዊ እዝ ምክትል አዛዥ የጄኔራል አበባው ታደሰ ምትክ የነበረው ብርጋዴር ጄኔራል አብርሃ ወይም በቅጽል ስሙ ድንኩል ከ8 ኮሎኔሎች ጋር መደምሰሱም ተረጋግጧል። እዚሁ ጋር በተያያዘ መረጃም ወደ መቀሌ ተሽከርካሪ ፈንጂ በአህያ ጭነው ሲገቡ የነበሩ ሁለት የጁንታው አባላት በመከላከያ ሰራዊት ቁጥጥር ስር መዋላቸውም ታውቋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትና ቦርዱ እንደ አዲስ ውዝግብ ጀምረዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ባለስልጣናት እንደ አዲስ መወዛገብና መወቃቀስ ጀምረዋል። ቦርዱ የተባለው የምክር ቤቱ ስብሰባ በመጪው ቅዳሜ መጋቢት 11 2013 ጠቅላላ ጉባኤ እንዲደረግ ጥሪ አቅርበዋል። ቦርዱ ታግዷል የሚለውን የጠቅላይ ምክር ቤቱን መግለጫ ግን ጉባኤ መጥራቱንና ጠሪዎቹንም አውግዟል። በመግለጫው መሰረትም ቦርዱ ጉባኤ የጠራው ፊርማ በማሰባሰብ በህገወጥ መንገድ በተቆጣጠረው ማህተብ ባለ አርማ ወረቀትና በምክር ቤቱ ፕሬዝዳንት በሙፍቲ ሀጅ ኡመር እንድሪስ ስም ነውም ተብሏል። መግለጫው ጉባኤ መጥራቱን የጠቅላይ ምክር ቤት የበላይ መሪ የሆነው የዑለማዎች ምክር ቤት ሆነ ፕሬዝዳንቱ የማያውቁት ህገወጥ ነው ብሎታል። ጉባኤ ጠራ የተባለው ቦርዱ ከስልጣን የታገደበትን የህግ አግባብ ከታገደ በኋላ ማህተምና መሰል ቁሳቁሶችን መቆጣጠር የቻለበትን ምክንያት አያብራራም። ይሁንና መግለጫው ቦርዱ የተመሰረተው ከዚህ ቀደም በኢትዮጵያውያን ሙስሊሞች መካከል የነበረውን ልዩነት ለማስታረቅ ተቋሙ በአዋጅ እንዲያጸድቅ፣ በየ5 ዓመቱ በሚመረጥ አካል እንዲመራ ለማድረግ የምርጫ ማኑዋል እንዲያዘጋጅ ታልሞ ነበርም ብሏል። የሰዓቱ መረጃዎቻችን የሰማችኋቸውን ይመስሉ ነበር። ከሰዓታት በኋላ በአዳዲስና በአጫጭር ተአማኝነት ባላቸው መረጃዎች እንገናኛለን። እስከዛው ድረስ በያላችሁበት ሰላሙን ለእናንተ ተመኘው። ቸር ወሬ ያሰማን። አብሬያችሁ የቆየሁት አህመድ ሀበሻ ነበርኩኝ።